ለምን አንፋታም?
ትዳር፣ ፍቅር፣ ስሜት የሚፈራረቁበት በብዙዎቻችን ቤት ውስጥ ያለ እውነት የቀጠርኩት። ሁሉም በራሳቸው መንገድ ትክክል ናቸው፣
በመደባበቅና በመሸፋፈን ተይዞ እንጂ ሁሉም በየቤቱ ጉደኛ ነው።
ግን አንዳቸው ለአንዳቸው እንቅፋት ናቸው። በዛቢያ ፊልም ፕሮዳክሽን የቀረበ የቀጠርኩት በቅርብ ቀን በ VCD ከአርዲ ኢንተርቴይመንት። አሳታሚና አከፋፋይ አርዲ ኢንተርቴይመንት። አድራሻ መርካቶ ጣና ገበያ ጎን ድር ተራ ህንፃ አራተኛ ፎቅ የሱቅ ቁጥር 7።
አባትህ ሳምኖ ባይከዳኝ ኖሮ እኮ አንተን ለማሳደግ ብዬ ወደ አጉል ስራ ባልገባሁ ኖሮ።
እናቴ ሴተኛ አዳሪ ነበረች። እኔ ደግሞ እሷን ቤቱ ውስጥ ስራ የማግዛት ብቸኛ ልጇ። ወጥ ወጠውጣለሁ፣ ልብስ አጥባለሁ፣ ለጸጉሯ ውሃ እጨምራላታለሁ። ስራዋ ላይ እንዲያነቃቃት የምትቅመውን ጫት ለማገዝ ቡና አፈላላታለሁ። እሷ ስራ ስትሄድ የተረፋትን ጫት ካለ እየቃምኩ ኦርጋኔን አጠናለሁ። ይህ የኔ የዕለት ተዕለት ስራዬ ነው። እናቴ ታማ እስከወደቀችበት እስከዛ ጊዜ ድረስ።
ሚሊዮን።
አቤት።
ይሄ የባይተዋር ቀብር አስፈጻሚዎች ስልክ ነው።
እንኳን ጆሮ ይደፈን።
በቁሜ ያላስታመመኝ ሰው ሚሊዮን ቀብሬ ላይ ከንፈሩን እንዲመጥብኝ አልሻም።
አትሞችም። አንቺ ብቻ ምግብ ድፈሪልኝ።
ይልቅ ትንሽ አረቄ ስጠኝ።
ከመድኃኒቱ ጋር።
ታዲያ ሚሊዮን ያችን ሙዚቃ ትጫወትልኛለህ። መሸኘት የምፈልገው በዛች ሙዚቃ እንጂ በለቅሶ አይደለም። አደራህን ልጄ። አ አ አ አ አ
እማ እማ እማዬ እማ እማ።
በእጆቼ የራስ እንዳጫወትሽ
የእናቱ ቀብር መኪና እስኪመጣ ረጋ ብሎ ሙዚቃ የሚጫወት ሰው አለ? እኔ ግን አድርጌዋለሁ። ማልቀስ አቅቶኝ ግን አይደለም። ነገር ግን ቃል አለ። ምናልባት ሞኝ ትሉኝ ይሆናል። ግን ለሚወዱት ቃል መሞኘት እንዴት ይጥማል? ውዴ የእናቴ ምትክ ሆና ቤት ከገባች 6 ወራትን አስቆጥራለች። በቅርብ ዘመድ የላትም። ያለኋት እኔ ብቻ ነኝ። እሷም ለእኔ እንደዛው። ያኔ ክለብ ስሰራ ነው የተዋወቅነው። ይኸው ታማኟ ሆኜ እስካሁን ድረስ አለሁ።
አንድ ጠይም ወጣት አንተ ጋር አለ።
አዎ፣ አንድ ሚሊዮን የተባለ ወጣት ሙዚቀኛ አለ።
እሱ ልጅቷን እንዲያጭ እናደርግና ቤተሰቦቿ ለሰርግ ከተስማሙ ሽማግሌዎች የደስደስ ስጦታ እንዲሰጡ እናዘጋጃለን።
አባቴ፣ አንድ ችግር አለ ግን የልጅቷ አባት እና የእኔ ብሔረሰብ አንድ ነው። በእኛ ብሔረሰብ ደግሞ ሽማግሌዎች ስጦታ አይሰጡም። እንዴት ይሻላል?
ሰማህ? የእኔ ባህል ያዛል ይበል።
እሺ።
ከዚህ ጩኮ ተዘጋጅቶ ከተመረቀ በኋላ ሁሉም የቤተሰብ አባላት እንዲቀምሱት ይደረጋል።
እሺ። እሺ አባቴ፣ እናደርጋለን።
የአንተ እንደተበጠበጠ ትዳሩ፣
አሚን አሚን።
ህይወቱ፣ ንብረቱ፣
አሚን። አሚን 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 አሚን።
ሁሉ ነገሩ ይበጠበጣል።
አሚን አሚን።
ያጣውን ሀብትን ዝናህን ይመለስልሃል።
አሚን አሚን አባቴ፣ አሚን አሚን።
አዎ።
አሚን አሚን።
ወንካ።
አባቢ፣ አያት ይቺ ልጅ እንዴት እንደምታምር!
Wow፣ በጣም ቆንጆ ናት። ጓደኛሽ ነች እንዴ?
ነበረች። ታደለን ከቀማችኝ ወዲያ ግን ተጣላ። ለነገሩ ይችን የመሰለች ቆንጆ አይቶ እንዴት አይሳሳት?
ስለዚህ ጉዳይ ደግሜ ደጋግሜ ነግሬሻለሁ። ታደለ የተለየሽ ከአንቺ የተሻለ ቆንጆ አግኝቶ ሳይሆን መጀመሪያም ታማኝ ስላልነበረ ነው።
አባቢ፣ እኔ ግን የሚሰማኝ ሁሌ ታደለን ባሰብኩ ቁጥር በቃ ቆንጆ ስላልሆንኩ የተወኝ ነው የሚመስለኝ።
ማሰብ ያለብሽ ከታደለ ጋር ስትለያይ ሶስት ዋና ዋና ጥቅሞች እንዳገኘሽ ነው።
የምን ጥቅም?
አንደኛ፣ ጸባይሽን ከማይገነዘብ ሰው ጋር መኖሩ አሰልቺ ነው። ሁለተኛ፣ ወልዳችሁ ቢሆን ኖሮ ከሚኖርሽ ጸጸት መዳንሽን ነው። አስቢ ውስቲ ልጄ፣ ልጅ ከወለዳችሁ በኋላ ብትለያዩ እንዴት ነበር ልጅሽን በፍቅር የምታሳድጊ?
ሶስተኛውስ አባቢ?
ሶስተኛ ልንገርሽ፣ ከሚወድሽ አባትሽ ጋር ቢራ አትጠጪም ነበር። Cheers። የእውነቴን እኮ ነው የምልሽ። Busy አድርጎሽ እኮ ስሜን ሁሉ ሊያስረሳሽ ነበር።
እዚህ ለምን መጣህ? ግርማ ቢያየኝ እንደሚያባረኝ አታውቅም?
ያባርሻ።
ለቤቱ አንድ ቦዘኔ ያነስከው? ይልቅ የመጣህበትን ተናገርና ሂድ።
ለ surprise ተዘጋጅ።
ለዘፈኔ ዜማ መጣልህ?
ሌላ ከዚህ የበለጠ ነው።
የደከመ ክለብ ውስጥ ስራ አገኘው ለማለት ነው?
DV ደረሰሽ።
ለማ? ለእኔ? I don't believe it።
ካሁኑ language change።
ቆይ አንተ እንዴት አወክ?
ስራ ልፈልግ ማስታወቂያዎችን ሳነብ በተሳሳተ ፖስታ የመጣውን DV የደረሰሽን ያንቺን አነበብኩና።
ይቅርብኝ ወንድሜ፣ ትንሽ ጨጓራዬን ተቃጥያለሁ።
ምን ነው?
ማታ እባክህ ከኤልሲ ጋር over ወጥተን ነበር።
በሮቡ ምን ተገኘና?
እባክህ ኤልሳ DV ደርሷት የደስታ
ምን ዋጋ አለው? ለአውሮፕላንና ለቪዛ ብዙ ገንዘብ ያስፈልጋል።
ምን ችግር አለው? አንዱን ልጥጥ አግብታ ትሄዳለች።
አግብታ? እኔስ?
ምን አልክ?
እኔስ?
አንተ ምን?
እኔ እኮ ባሏ ነኝ።
ባሏ? አንተ ቀልድ እኮ ሲወራ ትንሽ ፈገግ ተብሎ ነው። ኮስተር ብለህ ታወራለህ እንዴ?
እውነቴን እኮ ነው ወንዴ። 6 ወር ሊሞላን ነው።
እንዴ? ቆይ ወሲብ ፈጽማችኋል?
ሳንጋባ?
እሺ kiss አርጋሃታል?
ኤልሳ እኮ ለእኔ እናቴም እህቴም ሚስቴም ነች።
ኧረ እሺ፣ ግን ታምናታለህ?
በጣም ከራሴ በላይ።
ከምር ነው። ስሚ፣
እንደዚህ አይነት ውሸታም አትመስይኝም ነበር።
ምን ሆንክ?
ሚሊዮን ባልሽ እንደሆነ ለምንድን ነው ያልነገርሽ?
ኧረ ረጋ በል፣ ፈጽሞ አይደለም።
አሁንም ልትዋሺኝ ነው?
የፈለግከውን መናገር ትችላለህ። ምንም አይደለም። የዘፈኔን sample እስቲጨርስልኝ ድረስ
እስኪጨርስልሽ ድረስ ጠበስሽው።
እስከዛ ተዳበልኩት። እሱ እንደ friend ኡ ያስበኛል። ያ ግን በእኔና በአንተ መካከል የሚያመጣው ምንም ችግር የለውም እኮ የኔ ቆንጆ።
እሱንስ ቢሆን ስደርስብሽ እንጂ መች ነገርሽኝ?
አፈቅርሃለሁ እኮ የኔ ቆንጆ። እንዴት ብዬ ልንገርህ? ብነግርህ ልትናደድ እንደምትችል አሰብኩ።
ያን ካሰብሽ መተው ነበራ።
ከእሱ ጋር ደባልነት ላቁም፣ አብረን እንኖር እያልኩ ስንት ጊዜ ለመንኩ የኔ ቆንጆ። እንዴ አንተ ግን እምቢ አልከኝ። በዚህ የኑሮ ውድነት ላይ አሁን ባለኝ ደሞዝ ቤት ተከራይቼ ልኑር ብል እንዴት እችለዋለሁ የኔ ቆንጆ?
ደህና ዋልሽ ውዴ።
እኔ አሞኛ ቀስታለሁ፣ አንተ እዚህ ትዝናናለህ።
ውዴ እያቃሰትሽ ነው እንዴ?
አይ ለዘፈኔ ዜማ እያጠናው ነበር። አንተማ ምን ቸገረ ብሞት።
የሰይጣን ጆሮ ይደፈን። ምን ነው ውዴ?
ለዲቪው ገንዘብ ፈልግ ብዬ ነበር።
አንድ ነገር አስቤ ሄጄ ነበር፣ ግን አልተሳካም።
ውሸት? እስቲ ውዴ ትሙት በለኝ።
ውዴ አንቺ አትሙች፣ ፈርቼሽ ነው።
ጥሩ፣ ተኝቼ እስክነሳ surprise እፈልጋለሁ። መፈለጉን ትተህ ተጎለት። እሺ።
እሺ።
ምን?
ማለቴ እምቢ።
አይ።
እንኳን ደስ አለህ፣ ተቀበልኩ።
እንዴ ብር ከየት ተቀበልሽ?
ሚሊ ያችን ከ5,000 በታች አልሸጣትም የሚላትን ዜማ 1,000 ብር አንገቷን አይላትም።
ምን ሸጣት?
አይገርምህም?
ለአንቺ ብሎ ነው እንጂ አይሸጣትም ነበር ኤልሳ። ካሁን በኋላ ግን ከሚሊዮን መራቅ አለብን።
እንዴ ለምን?
እንዴ እንዴት ለምን ትይኛለሽ? ጓደኛችን እኮ ነው አይደል? ልናዝንለት እኮ ይገባል። እንዴ
ዋናው ጊዜ ላይ
የምን ዋና ጊዜ? እንደምንም ብለን ሁለታችንም የቤት ኪራዩን መክፈል አያቅተንም። አሁኑኑ ቤቱን ፈልጊ።
ብሩንማ እሱ አገኝልሻለሁ ብሎኛል። በዛ ላይ በራሱ የቤት መታወቂያ ያወጣልኛል።
አይ ለምን የውሸት አግብተሽ?
ምን? አላደርገውም የኔ ቆንጆ፣ ካንተ ውጭ አላደርገውም። መሄዴ ይቀራል እንጂ ፈጽሞ አላደርገውም የኔ ቆንጆ።
እንዴ እንትን በአሁኑ እኔን አግብተሽ የመሄድ ሀሳብ አለሽ እንዴ?
ትጠራጠራለህ?
አንጠራጠርም፣ እናሸንፋለን።
ቆንጆ፣ ወዴት ልትሄድ ነው?
ፎቶ ለቪዛ ለፓስፖርት።
እንትን ለአሜሪካ የቀበሌ መታወቂያ።
ወስኛለሁ፣ ወስኛለሁ። ውዴ ልነግርሽ ይገባል።
ምን ገንዘብ የሚገኝበት ዘዴ ነው?
እኔና ግርማ በምን እንደተጣላ።
የእናንተ ጸብ ለእኔ ቪዛ ይሆነኛል?
አይ ውዴ፣ ቢሆንም ስሚውና ትፈርጃለሻ። እንዲሁ ነው የተጣላ ነው ያልኩሽ ውሸቴን ያንቺን ክብር ለመጠበቅ ብዬ ነው። አሁን ግን ሳስበው ከክብር ብር ይበልጣል።
በእናትህ ከገንዘብ ጋር ያለህን part ብቻ አውራ።
ስራውን ከሰራውለት 30,000 ብር ሊከፍለኝ አስቦ ነው። ውዴ አሳመምኩሽ?
በጣም አሳመምከኝ እንጂ 30,000 እምቢ ማለት ምን ያህል እንደሚያም አታውቅም?
ምን ላድርግ ውዴ?
ሆ ከጠላቴ ጋር ነበረ እስከ ዛሬ የምኖረው። ሳደበድበኝ ከዚህ ቤት ውልቅ ብልልህ አይሻልም?
ውዴ ረግጠሽኝ ለፊ እንጂ አልነሳም። እኔ እኮ ለአንቺ ክብር ብዬ ነው። ስራውን ቢሆን ለህሊና የሚሰቀጥጥ ነው
ምን ታካብዳለህ? መቼም ሰው ረድልኝ አይልህ
አለኝ።
ሰው
ለዚያውም ሁለት ሰው። ውዴ ታዲያ ይሄንን ምን ብዬ ልንገርሽ?
የአሟሟት መለያየት እንጂ አንተም እምቢ ብትል ሌሎች ሶስት ሰዎች መሞታቸው አይቀርም።
ሶስት ሰዎች፣ ሶስቱ ደግሞ እነማን ናቸው?
እሺ በመጀመሪያ ራሴን እገላለሁ።
በስ የሰይጣን ጆሮ ይደፈን።
ቆይ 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 ልጨርስና አንድ ላይ ታማትባለህ። እኔ ከሞትኩ አንድ በል፣
አንድ
አንተም የኔን የፍቅረኛህን ሞት መቋቋም አቅቶ ትሞታለህ። አትሞትም?
ድብን ነዋ። ቀላል እሞታለሁ።
ገጠር ያለችው እናቴ ስትሰማ በሽተኛ ልቧ ቀጥ ይላል። ሶስት አሁኑኑ ሄደህ የሟቾቹን ቁጥር ቀንስ፣ አሊያ መሳሪያዎቹን ተቀበልና እኔ አዳፍንባቸዋለሁ።
አንቺማ አትችይውም።
ለምንድን ነው የማልችለው? እድሜም በሙሉ ስመኘው የነበረው የአሜሪካን ጉዳይ እኮ ነው።
አይ ግርማ ክፍያውን ሊፈጽም የሚችለው ሰዎቹ በእኔ ከተገደሉ ነው።
ቆይ እሱ ከሟቾቹ እንጂ ከገዳዩ ምን አለ?
ዋናው ነገር እሱ አይደል?
ምነው አጠፋሁ?
የኔ ስለሆነ ብፈልግ አበረዋለሁ፣ ብፈልግ አጠፋዋለሁ፣ ብፈልግ አንስቼ ከሰክሰዋለሁ።
አልገባኝም።
ኦ አሁን የተናገርኩት ለካ ቻይነኛ ነው። ሲተረጎም ምርጡን keyboard ህን ሁለት ላድርግልህ፣ 30,000 ልስጥህ።
ስራውን ለመስራት ፈጽሞ አእምሮዬ አይፈቅድም።
ቀላል ነው። አንተ ማድረግ ያለብህ ልጅቷን መጥበስና ለትዳር ማመቻቸት። ከዛ ውጭ ያለውን አባባ ይፈጽሙታል። አንተ መሆን ያለብህ የመንፈሱ ማደሪያ ነው። በቃ የሚሰራው መንፈሱ ነው። ከዛ በኋላ እንግዲህ እኔም አንተም እናድጋለን ማለት ነው።
እኔ ማደግ የምፈልገው በላቤ ነው።
እሱ ምን ችግር አለው? እሷን ለመሸኘት ዳገቱን ስትመላለስ በደንብ ያለብሃል። ደግሞ ለላብ ያልኩህን ካልፈጸምክ መቼም አታበረውም።
ፈጽሞ ባልፈጽመውስ?
ፈጽሞ አታበረውም።
ዝም ብለህ በላቤ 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 ትላለህ። የአንተ ላብ ለእኔ ጉንፋን እንጂ ምን አተረፈልኝ? ሆን ብለህ ክፋት ይዘው እንጂ የእውነት አታገባት።
የእውነት ባይሆንስ? እኔ ከአንቺና ከወንደሰን ሌላ የቀረብኩት ሰው የለም። ውዴ እንዴት ብዬ ነው ምጠብሳት?
እኔ አሰለጥንሃለሁ።
የፈለገ ቢሰለጥን የኔ አይነት ሰው አይሆን።
እኔ አንተን አንድ ሌላ ሰው አድርጌ እሰራሃለሁ። የአሁን ቀርቶ ሌላ ሰው ልክ እንደ ተዋናይ፣ ልክ ገበና ላይ እንዳለችው መሰረት።
እነዚህ ጠንቋዮችን አምኖ
አንተ አርቲስት ሆነህ አዋቂዎችን ትናገራለህ።
አዋቂ።
ጥርስሽን ቦርሸሽ ከጨረሽ የሚቀረን አንድ ቦታ ነው።
ውዴ፣ ጢሜን እኮ ተላጭቻለሁ።
እሱን አይደለም፣ ሌላ ቦታ ነው።
ሌላ ቦታ ነው እ?
እኛ ሴቶችን ያስቸገረ አንድ ቦታ አለ። እሱን ኮፍያ አውልቅ ብዬሃለሁ።
ውዴ፣ የእናቴ ማስታወሻ ነው።
አሁን ሌላ ሰው ነህ። እሱን ሚሊዮን ስትሆን ታደርገዋለህ። ጠጋ ትልና ድንገት እንዳየሃት ሰው ሆነህ የምንተዋወቅ መሰለኝ ረሳሽኝ ብለህ ትተዋወቃታለህ።
ከዛስ?
ከዛማ እንዳስጠናው ስልኳን ተቀብለህ ትመለሳለህ።
እዚህ አካባቢ ካፌ ምናምን የለም እንዴ?
እንዴ በመጀመሪያ ግንኙነትህማ መጋበዝ የለብህም።
ኧረ እኔ ሽንቴን ወጥሮኝ ነው።
አንደኛህን ጠቅልለህ ትሸነዋለህ። ያቿትና መጣች።
መጣች። ስሙ ምንድን ነው? የምንተዋወቅ መሰለኝ።
ኧረ ፈጽሞ አላውቅህም።
ምን አይነት ጣጣ ውስጥ ነው የገባሁት?
ምን ሆንክ?
የምንተዋወቅ መሰለኝ ስትላት አላስታውስም ትላል። ያኔ ትምህርት ቤት እያለን ምናምን እያልክ አዋራት ነበር ያልሽ። እሷ ግን ፈጽሞ አላውቅም ብላ ትታኝፍ።
ቆይ ላስታውስሽ ብለህ አትይዛትም ነበር?
እሱም መች ነገርሽኝ?
ጥሩ ድልድይ ውስጥ ስገባልህ ትረዳዋለህ።
ይኸው ይኸው ውዴ። ምን ነው ትሁት፣ የማናግርሽን አስቤ ቀና እስክል ትተሽኝ ብስት ያለሽ እንዴ? እንዴ እያስኮረጅኩ ለዚህ አብቅቼሽ።
ቀልደኛ ነህ እባክህ። ለምን ከክበበው ገዳ ጋር አትጣመርም?
አሁን አስታወስሽኝ ማለት ነው።
ግን ማነህ?
በሚቀጥለው ከክበቡ ጋር የምጣመረው ሚሊዮን እባላለሁ።
የስ።
አንደኛው ፈተና ተጠናቀቀ። ስልኳስ? እሺ እንጀምር። ትሁቴ ትመለከቻዋለሽ? ይህ ፎቅ ምን ያህል ሩቅ እንደሆነ። ሰው ከዚህ ላይ ቢወድቅ ይተርፋል?
አይተርፍም፣ ፈጽሞ አይተርፍም። አጥንቱም አይገኝም።
እኔም ጥያቄንም ቢካልሽ ራሴን ከዚህ ላይ ፈትፍጬ እገድላለሁ።
አይደረግም የኔ ቆንጆ፣ የሰይጣን ጆሮ ይደፈን።
አሜን።
አሜን። አንተ ደደብ፣ አሜን ካልክ የፈራህ ይመስላል አላልኩ?
ይስማ ይስማ፣ አልፈራም፣ አፈቅርሻለሁ፣ ጓደኛሽ ልሁን።
ጓደኛማ አለኝ እኮ።
ውይ አለሽ እንዴ?
ቅጥል ልበል ቅጥል ያርግህ። ቪዛዬ ልታቃጥል ነው አይደል?
ታዲያ ጓደኛ አለኝ ካለች ምን ላድርግ ውዴ?
ውሸቷን ነው ውሸታም። አንተ ማለት ያለብህ ከአንቺ ተለይቼ ከምኖር ሞቴን እመርጣለሁ ብለህ ወደ ፎቁ ጫፍ ጠጋ ትላለህ።
ከዛስ?
ከዛማ እሺ በቃ ላስብበት
ማሰብም አልፈልግም። አሁኑኑ ንገሪኝ፣ አለበለዚያ ራሴን ወደዛ ነው የምፈጠፍጠው
ላስብበት ካለች በቻይንኛ እሺ ማለቷ ነው።
ማለቷ ነው። እናቴ ማርያም በቶሎ በቻይንኛ አናግሪልኝ።
ትመለከችዋለሽ ምን ያህል ሩቅ እንደሆነ። ሰው ከዚህ ላይ ቢወድቅ የሚተርፍ ይመስልሻል?
ኧረ አጥንቱም አይገኝም።
እኔም ጥያቄን ካልተቀበልሽ ራሴን ከዚህ ላይ ነው የምፈጠፍ።
ቆይ
አፈቅርሻለሁ፣ ጓደኛሽ ልሁን።
እንዴ ምን እያልክ ነው ያለኸው?
እውነቴን ነው። አለበለዚያ ራሴን ነው የምፈጠፍጥ።
እሺ ቢያንስ ላስብበት። እንዴ
ጎሽ ትሁቴ፣ በቶሎ እንደገላገልሽኝ ጭንቅ አማላጇ ተገላግልሽ።
እንዴ እኔ እኮ እሺ አላልኩም።
ይኸው በቻይንኛ እሺ ማለት አይደል?
እምቢ ብልህ ትፈጠፍጥ ነበር ራስህን
ለአንቺ ብዬ ከዚህ ላይ አላደርገው። እውነቱን ለመናገር አላደርገው።
እ? ችግር የለም።
ትሁቴ ተኛሽ እንዴ?
አልተኛሁም።
በእንኪ ስሪልኝ።
አየሽ በቃ አንቺ አስረጅኝ የለም ሁሌ ስሪልኝ።
እኔ እኮ ትምህርቱን አልወደውም። ለደሞዝ እድገት ብዬ ነው የምማረው።
እንዴ ለምን?
ምቀኝነት ነው የሚያስተምሩን። አንዱ ይገባና ቻይና ከዓለም ሁለተኛ ሀብታም ናት፣ በየቀኑ አረንጓዴ ሻይ ይጠጣሉ ይልልሻል። ሌላዋ ደግሞ ትገባና ጤናማ ለመሆን ወተት ጠጡ፣ በየሁለት ቀኑ ስጋ ብሉ፣ አትክልትም ጨምሩበት ትልልሻለች። እኔ የሺ ገንዘቡን እንጂ ምርጫውን የት አጣሁት? ለነገሩ አባትሽ ይችን አንደኛ ክፍል እንደምንም ከጨረስኩ በኋላ ደሞዝ ካሳደጉኝ ብዬ እንጂ ንክች አድርጌ ትምህርት ቤት አልሄድም።
በይ እሺ ጨርሼልሻለሁ። ጥያቄው የሚለው አረፍተ ነገር ስሩ ነው። እዚህ ጋር ሶስት ቃላት ተሰጥተዋል። ጠጣ፣ ደወለ፣ ሀቀኛ የሚሉ ቃላቶች። በእነዚህ አረፍተ ነገር ሲሰራ አንደኛ ሚሊዮን ውሃ ጠጣ፣ ሁለተኛ ሚሊዮን ስልክ ደወለ፣ ሶስተኛ ደግሞ ሚሊዮን ሀቀኛ ነው። ይኸውልሽ።
እህ ሰሞኑን ይሄ ነው እንዲህ ፍንክንክ ያረገሽ?
ምኑ?
የሚሊዮን ፍቅር ነው። አይ ደብተሬ፣ ስንት ሚስጥር አሳበቅሽ።
ይኸው ሳይረጋገጥ አውሪ አሉሽ።
እኔ ሰሞኑን ፍንክንክ ስትይ ገና ነው ያወቅኩት። መልኩ ግን እንዴት ነው?
አየሽ፣
ድሃ እንደሆነ እንኳን በስሙ አውቄዋለሁ።
ደግሞ ሀብታምና ድሃ በስም ይታወቃል እንዴ?
በደንብ ነው። የሺ፣ ሽብሬ፣ ሚሊዮን የሚሉ የድሃ ስሞች ናቸው። አባቶቻችን እኮ ያጡትን ነው በስም የላከኩብን።
አያልቅብሽም አንቺ በይ ሂጂ።
በላይ በላይዋ ልጁን እንዳንሽ አድርጊ። እኛ ውጤቱን እንሰጣለን።
ዛሬውን እነግረዋለሁ።
የለም የለም፣ ዛሬም አይሆንም። ውቃቤ ሰው ይሻል። ባይሆን ግርማን ሸኚውና በዚህ ድምፅሽ ስካድሚኝ ታድሪያለሽ።
ውዴ surprise!
ቤተሰቦቿን አስተዋወቀች።
አይ ምርጥ ዜማ፣ ምርጥ ዜማ መጣልኝ። አንዴ አዳምጪው።
ምንድን ነው?
ምርጥ ዜማ።
በቦብ ማርሊ ዜማ ነው surprise መሆኑ።
አረ የራሴ ዜማ ነው።
እና እኔ ዋሸው? ውሸታም ነሽ ለማለት ፈልገህ ነው?
አዎ እውነትም የቦብ ዜማ። ውዴ ይቅርታ አድርጊልኝ።
ይቅርታ ማድረግልህ የማዝህን ካሳካህ ብቻ ነው።
እዘሽኝ፣ አንቺ አዘሽኝ ውዴ።
ትሁትን አስረግዛት። ምንድን ነው
ዜማ ዜማ መጣልኝ።
አንተ ደደብ!
ምን ነው ይሄም የቦብ ዜማ ነው?
ትሰማኛለህ? አሁኑኑ ሄደህ አስረግዛት። እሺ?
ማ እኔ ነኝ ማስረግዛት?
መቼም ያንተ ሚስት ማስረገዣ ዕቃ እኔ ጋ የለም።
ኧረ ዝም በይ።
ለምንድን?
አይ ሚስት ስትይ ሰይጣንም እግዜርም ሰምተው የእውነት እንዳያደርጉት ብዬ ነው።
አሁን ጊዜ ማጥፋት አልፈልግም። ብቻችንን class እንያዝ በላት።
ከዛስ?
ከዛስ ትለኛለህ እንዴ? ከዛማ ማድረግ ያለብህን እኔ ሳልሆን ሰውነት ይነግርሃል። ላልጋ ራስ ክፈል።
እሺ።
ከዛሬ ቢያልፍ ሬሳዬን ታገኘዋለህ።
በስመ አብ ወወልድ፣ የሰይጣን ጆሮ ይደፈን።
እንዴ የጀበና እየቃምሽ ነው እንዴ?
ምንድን ነው የጀበና?
የጀበና አታውቂም እንዴ?
ኧረ እኔ አላውቅም።
በጠዋት የሚቃም ማለት ነው የጀበና።
ጀበና ነው የሚባለው? እስኪ ይህችን ነገር ስማት። ቆንጆ ዜማ ትመስለኛለች።
ይህ ዘፈን ግን ማለት በቃ ማሬን መበደልና መጸጸቴን በደንብ የሚገልጽ ነው። ታውቃለህ?
ኧረ ሰዓት
የልቴ ነው።
ቀጠሮ ነበረብኝ። በቃ አረፈድኩኝ። በስ
አሁን ለማንኛውም የት ነህ? ወደ ቤት ቶሎ ና። አሪፍ surprise አለኝ። እሺ የኔ ቆንጆ bye።
ምን ነው?
ምን ነው?
አይ ምንም።
እኔ ምንም።
ታዲያ ተጫውታ ምን እንደታረደ በግ ታፈጣለህ?
መቼም ትናንትና ያሰማሁሽ ዘፈን ወቸው ጉድ የሚያስብል ነው አይደል?
በጣም በጣም ትጥማለች።
የሚገርመው ነገር እውነተኛ ታሪክ መሆኑ ነው።
ኧረ እባክህ ይቺማ ሲስተማችሁ ናት።
እውነታችንን ነው።
ተወዳጅ ለማድረግ ፊልም ላይ ምናምን የምትለጥፋት።
አሃ በደልኳት ምናምን ምናምን ለማለት ይዋሻል። በደለችኝ እንኳን ቢሆን አዎ።
ትላንትና ሳጠናበት ያደርኩት ወገቤ እንዴት ወልቋል መሰለ።
Surprise የኔ ቆንጆ። መልሱ መጣ።
የኔም ስም አብሮ መጣ። እኔ እኮ መጀመሪያ ነፃ ነኝ ብለሽ በኋላ አገባው ስትይ የሚያስቀሩት መስሎኝ ነበር።
አይ ነጮች የዋሆች እኮ ናቸው።
አንቺ ምን ሆነሻል? ሁሌ white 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 ትያለሽ እንዴ? Obama is black, black is you።
አይበቃሽም?
ትንሽ ዝቅ ብለህ እኮ አላሸኸኝም።
የት?
እሱን ደግሞ ሌላ ቀን አይሻል
ይሻላል። ጥሩ።
እንዴ? ትሁት ትሁት፣
አቤት።
ልትሄጂ ነው እንዴ?
አዎ።
እንዴ ዋና የመጣንበት ጉዳይስ?
ምንድን ነው እሱ?
እንትን እናርግ እናርግ ልልሽ ነው።
እሱን ስንጋባ ይሻላል።
ይሻላል።
Inside four walls, crazy. I've grown up as a normal kid. I played sports and was in orchestra, but I also went to summer camp, and that's the big changer for me. I started out as a camper, and then I became a counselor and spent pretty much
ምን ነው ቀጠሮሽ ቦታ ቀረ እንዴ?
ቢቀር ይሻለኝ ነበር።
ታዲያ ምንድን ነው ለመግደርደር እምቢ ያልኩትና ተጣላን እንዳትይኝ ብቻ።
እሱም ቢያለ
እውነትም ሚሊዮን አሉት። ሴት አልጋ ላይ አይቶ እምቢ ያለ ነው የምትይኝ?
እሺ የኔ ጀግና፣ ባዶ ክፍል ውስጥ ሱሪህን ዝቅ ማድረግ አቅቶ ዜማ ዜማ እያልክ ስታደርቃት ምን አለች?
ጀርባዬን አሞኛል እሸኝ አለችኝ።
ምን?
ሌሊት ሳጠና ያደርኩበት ጀርባዬን አሞኛል እሸኝ አለች።
እሺ።
አጅሬ ሆዬ የእውነት መስሎት ሲፈትገኛል አለ መሰለሽ።
ወይኔ ይህን ለእኔ ነበር ማምጣት የነበረብሽ።
ደግሞ ምን ሊያደርግልሽ?
ለእናትዬ ተስካር ጌሾ አስወቅጥልሽ ነበር። ቆይ እሺ እንደዛ ካልሆነ ወገቡ በምን ይፈተሽ? እንደው ግን ትሁቴ በቃ ዝም ብሎሽ ሄደ።
ሞቶ ሞቶማ ጠየቀኝ። ለአፌ ስንጋባ ይሻል እምለዋለሁ። አጅሬ ሆዬ።
አዎ ስንጋባ ይሻላል ብለህ ከች አልክልኝ የኔ ጀግና።
አይ እሷ እኮ ነች እምቢ ያለችው።
እምቢ አለች አትበል። እምቢ ያልከው አንተ ነህ።
በአንደበቷ እኮ
አንደበቷን አትስማ፣ ውሸት ነው። 10 የወለደችልህን ሚስትህን እንኳን በቃላት ብትጠይቃት መልሷ እምቢ ነው። ቃላት ለሴት ስሜት ሩቅ ናቸው። የምንፈልገው ተግባር ብቻ ነው።
ከዚህ ወዲያ ሲደውል አገናኝ። በስድብ አጥረግርጌ ነው የምዘጋልሽ።
ችግሩ ደስ ይለኛል። እሺ።
ኤዲያ ይሄ ለሰኔ ተጥዶ ለመስከረም የማይበስል።
ተየሽ፣ ቢያንስ ብቸኝነቴን አስረስቶኛል። በዛ ላይ የሚወደኝ ይመስለኛል።
አይቴ መውደድ።
ምን አለበት ቃሌን ሳይሆን ስሜቴን ብትከተል ኖሮ።
ምንድን ነው ውዴ?
ትላንት ኢትዮፒካሊንክ ላይ ሰምቼ ነው። ሴቶች እንዲወዱህ የሚያደርጉ 10 ነጥቦች ናቸው።
እና
እናማ አጥናውና ተጠቀምበት። አሁኑኑ በቃልህ አጥናው። እሺ። ዛሬ ካልተሳካልህ በዛው ስትመጣ የአይጥ መርዙን ገዝተህ እንድትመጣ።
እነዚህ አይጦች ተመልሰው መጡ አይደል?
ለእነሱ አይደለም እኔ እንድጠጣው።
የሰይጣን ጆሮ ይድፈን። ምነው ውዴ?
ወይ ከካሴት ያልሆንኩ ወይ ከአሜሪካ ያልሆንኩ ስንቱ ሀብታም ሲለምነኝ እምቢ ሚሊ ይሻለኛል ብዬ አባርሬ አባርሬ። ወይኔ ኤልሳ።
ውዴ ሙች ዛሬ እምቢ ብትለኝ ለምኜ እግሯ ላይ ወድቄ አልቅሼም ቢሆን እለምናት።
አአአ እኛ ሴቶችማ ለቅሶ አንወድም። ወንድ ልጅ ኮስተር ጀነን ሲል ነው የሚያምርበት። እሺ
ዛሬ ደግሞ አለባበስሽ ልዩ ነው።
Thank you።
ሌላው ይቅርና አለባበስሽና ጥፍር ቀለምሽ match ያደርጋል።
አልተቀባሁም። ተሸወድክ።
እኔ እኮ የተቀባሽ መስሎኝ ነው።
አልተቀባውም። እኔ በቀመር ሳይሆን የምወድህ በንጹህ ልብህ ነው። ደግሞ አትችልበትም። ምን አባቷ ነው የምታፈጥ?
ማ ውዴ?
ውዴ ትተዋወቃላችሁ እንዴ?
ደባሌ ጎረቤቴ
ነች።
ክፈይና እንሂድ።
እዚህ ምን ታደርጋለህ? ሄደህ እንደምታፈቅረኝ ደጋግመህ ንገራት አላልኩህም?
ውዴ ጎረቤቴ ነች።
ለምን አልካት?
ስትስቂ ጊዜ አይታሽ ነዋ።
ችግር የለም ትረዳሃለች አላልኩህም? አደራሽን የኔ እመቤት፣ ከሴት ጋር አይቼው ስለማላቅ በጣም ገርሞኝ ነው። By the way በጣም እድለኛ ሴት ነሽ።
Thank you። ለእኔም ጎረቤትህን ለመተዋወቅ ጥሩ አጋጣሚ ነው። ትሁት እባላለሁ።
እኔ ደግሞ ኤልሳ።
ውዴ።
የሰፈር ስሜ ነው። አንተ በቤት ስሜ ታስተዋውቃለህ እንዴ? ስለረፈደብኝ ልሂድ፣ ሌላ ጊዜ እንገናኛለን።
ትሁት ዛሬ አናደርግም?
አናደርግም።
ለምንድን ነው ማናደርገው?
አንተም እንደ ሌሎቹ ወንዶች ለእሱ ብቻ ነው የምትፈልገኝ?
እኔ ለእሱ እንደማልፈልግ ላሳይሽ። 5 ደቂቃ እዚህ ጋር ቆመሽ ጠብቂ። አሁኑኑ አሳይሻለሁ። ወይኔ ከንፈሬን ከንፈሬን ተይኝ! ጉንጬን ማለቴ ጉንጬን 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 ተይኝ!
ሚሊዮን ሚሊዮን፣
ዞር በይ፣ ዞር በይ ከዚህ።
ምን አደረግኩኝ? አሳየኝ አልሽኝ። ቀላል እንደሆነ አሳየውሽ።
ምን አደረግኩኝ?
እኔ ምን አደረግኩኝ? እዚህ ነው ያህል
ከዚህ በላይ ምን ታደርገኛለህ? አይን እያየ ከሌላ ሴት ጋር እያረክ አልነበር?
ዓይንሽ አየ ሳደርግ አይተሽኛል? እኔ አስመስይልኝ ብያት ነው።
እውነትህን ነው? አላደረጋችሁም?
እውነቴን ነው አላደረግኩም። ከእናቴ ስጋ ይነጥለኝ የእናቴን ቀን ይስጠኝ እያልኩሽ።
የእኔ ቆንጆ።
ትሁት አሁንስ አናደርግም
ራሴን አሞኛል እያልኩ።
እንዴ? ራስ ምታትና እሱን ምን አገናኛቸው?
የእኔ ቆንጆ፣ ሴት ልጅ ራሷን የሚያማት ጉዳዩ ሲመጣ ነው።
ጉዳዩ ዲቪ ነው
አይደለም፣ የወር አበባ ነው።
ሌላ ምቀኛ መጣ።
አረጋችሁ?
አዎ።
እስቲ ሙች በለኝ።
ውዴ፣ አንቺን መዋሸት አልችልም።
ዝም ብለህ የአይጥ መርዙን ስጠኝ።
አይደለም ውዴ፣ ራሷን አሟት እኮ ነው።
ራስ ምታት ታዲያ ምን ያግዳል?
አይ የሴቶች period ይዟት ነው።
ነው? ብራቮ። መቼ እንደጀመራት ጠይቃትና መቼ እንደምታደርጉ እነግርሃለሁ።
ምን ነው በጠዋቱ?
ምን እባክህ ማሬን አግኝቻት መች ስራ ገባሁ።
አናገርካት?
ምን ብዬ ነው ማናግራት? እባክህ አይኔን ላየችው ጸጸቱ ገሎኝ በራስ ምታት ነው ያሳለፍኩት።
ቆይ እንደዚህ የምትወዳት ከሆነ ለምን አስቀየምካት?
አንተ ከምታስበው በላይ ታማኝ ነበርኩ። ግን አንዷ ውጭ ወስዳለሁ ብላ አታለለችኝ።
ሳምካት?
አረ ከዛም አልፈናል።
ባለጌ ባለጌ ነህ።
ምን ላድርግ፣ ጨዋታው አውሮፓ ነው።
ይሄ ውጪ ነው ሚስቶቻችንን የሚያባልገው። ምን አለ መንግስት ቢዘጋው።
እሱማ ይከብዳል። በእናትህ።
ታዲያ ውጪ ውጪ እያሉ ትዳራችንን አይተን እንኑር እንዴ?
አሁን እሱን ተውና እባክህ እናጥና።
እናጥና። መርሃባ ይጠናላ።
Please የሰጠኋችሁን handout carefully ነው የምትሰሩት። በኋላ ባንዲራዬን አውርድልኝ ብትሉ በፍጹም አንስማማም። I wish you good day and good luck.
አስተማሪው ስለ ፈተና ሲጨቀጭቀኝ አስመለጠኝ ብዬ ፈርቼ ነበር።
Class እንያዛ ትሁቴ።
እንዴ ገና ከመጣ 2 ቀኑ ነው።
ማ ይህ ምቀኛ አለ ለካ። በቃ እሺ፣ አንቺ ፈተና ስላለብሽ እቤት ግቢና አጥኚ።
እንዴ ጭራሽ እንዳላጠና ፈለግ?
ለምን?
ናፍቆቱን ትንሽ ካላቃለልኩትማ ጭራሽ ሞትብሃለሁ።
How old are you?
Again, again.
How old are you?
I am fine, thank you. And you?
የሚገርምሽ ነገር
ዝም በል። አይሰማህም? ልቤ ለልብህ እያወራችላት ነው። ዓይንህን ጨፍንና ዝም ብለህ ተመሰጥ። ከዛ ሁሉንም ትሰማዋለህ።
እረ እኔ ምንም የሚሰማኝ ነገር የለም። አንቺ የምታጠኚው ጥንቆላ ነው ወይስ ስነ ጽሁፍ? እስኪ ተርጉሚልኝ።
ልቤ እስክትገላት ልታምን ከሌላ ሰው ጋር እንኳን ቢያይህ አይኔን አይኔን እንጂ አንተ ላትጠራጠር ፍጹም ከግራ ጎን የተሰራው ያህል ይሰማኛል።
የእኔዋስ ምን አለች?
እኔ እንጃ፣ ታጉረመርማለች።
ትሁት፣ ትናንትና በሬዲዮ ምን እንደሰማው ታውቂያለሽ? ጓደኛማቾች ከመጋባታቸው በፊት በደንብ መጠናናት አለባቸው ሲሉ ሰምቻለሁ። ስለዚህ አንቺም እኔን ማጥናት አለብሽ።
ጥናት እኮ ለትምህርት ነው።
አዎ፣ መጀመሪያ ትምህርትሽን ታጠኛለሽ፣ ከዛ ወደ እኔ ትዞሪያለሽ።
በ logic ስትመዝነው ትክክል ነው። እኔ ግን የማምነው ልቤን ነው። ልቤ ደግሞ አንተን ያንቺ ነው ትለኛለች።
እግዚኦ፣ የልብም ደደብ አለ።
እንደምንም ብዬ ሁለት ቃላት ከለመድኩ በቂ ነው።
በሁለት ቃል ብቻ ልትግባባ
እንዴ? በቃ ሸክመኝና ውርድልኝ ካወቅኩ ከዛ በላይ ምን ያስፈልግ?
እንዴ? ቆንጂ አንተ ልትሸከም?
አይ ከቢዮንሴ ጋር ልዘፍን ጄዚን አረግሽኝ።
የቤት ስራሽን ማን ሰርቶልሽ ነው የምትገለብጪው?
አባትሽ ለምሳ ሲመጡ አሰራኋቸው።
ውየሺ እኔ እስክመጣ አላስችል ብሎሽ።
አንቺማ ባለፈው X አስገኘሽኝ አይደል?
እንዴ ደግሞ ምን አድርጌ ነው?
አስተማሪ አረፍተ ነገሩን አየውና ይህ አረፍተ ነገር የሚሊዮኖች ተጽዕኖ በዝቶበታል፣ ምን ነው ከ investor ነው እንዴ የኮረጅሽው ብሎ X አልሰጠኝ መሰለሽ?
አየሽ፣
ደግሞ ዛሬ ብርቱካን መስለሻል። ማሳጅሽ ሳቡናና bath ተጨመረበት እንዴ?
ደህና አደርሽ ውዴ።
ወዴት ለመሄድ ነው በጠዋት የተነሳኸው?
ዛሬ ወጣ ብለን rehearse እናደርጋለን።
ውዴ? ለአንዳንድ ነገሮች ብር ያስፈልገኛል።
እንደሚያስፈልግሽ አውቄማ ቦርሳሽ ውስጥ አስቀምጬልሻለሁ።
አይ የኔ ቆንጆ፣ የትሁትንስ ነገር እንዴት አረክ?
ከመጣ እኮ ገና አራተኛ ቀኑ ነው።
ጥሩ፣ እኔ አግኛት ስተምልህ እንዳታገኛት እሺ።
ዛሬ ተቀጣጥረናል።
ችግር የለም፣ እኔ message እልክላታለሁ።
ስልኬን ረስቼው ልሄድ ነበር። አቀብኝ።
Switch off ስለማደርገው ብትይዘውም ዋጋ የለውም።
ኤልሳ ፍቅረኛ ነች?
አዎ።
አንተ ከሌላ ሰው ጋር፣ እሷ ደግሞ ከሌላ ሰው ጋር።
እኔ
አዎ።
ውዴን ትቼ ሌላ ሴት ጋር?
ትናንትና ከሌላ ሴት ጋር አላየሁም?
እኔ እሷማ ፍቅረኛ አይደለች። ውዴም ታውቃታለች።
ኤልሳንስ ከወንደሰን ጋር ግንኙነት እንዳላት ታውቃለህ?
ትሁትዬ ደወልሽልኝ፣ ሳጠና ነው ሙሉ አላልሽኝም ነበር እንዴ?
እኔ እንጃ tension ነው መሰለኝ ተጨናነቅኩ።
ምን ያጨናንቅሻል? ገና ለገና 10 ልጅ ወለድኩ ብለሽ።
አንተ ደግሞ ትቀልዳለህ። ቢበላሽብኝ ይገባሉ።
ያባሩሻ፣ ከምድረ ገጽ ያባረሩሽ። ግቢና አረፍ በይ። አጠናች የሚባል ነገር ብሰማ ከኔ ጋር ነው የምንጣላው።
እኔ እኮ ነገርኩ። ውዴን ከሰደበ ሰው ጋር ማውራትም አብሮ መሆንም የለብኝም ነበር። አንዴች ሙዚቃ ላስቀርጽ ብዬ ገንዘቡን ባላጠፋ ኖሮ መልሼልህ እገላገል ነበር።
እሺ ቅደም።
እንደውም ጀርባህን ከማየት ገላገልክኝ።
ትሁቴ እንኪ እስቲ ጠጪ። ቆይ ግን ለምንድን ነው የማትተይው?
የሽዬ እሱ እንደ ሌሎች ወንዶች አይደለም።
ያው ከአንድ ጭቃ አይደለም የሚሰሩት። ባለፈውም ተይ ሰው አትመኝ ስልሽ እምቢ ብለሽ ነው።
እርግጠኛ ነኝ የሽዬ፣ እኔን ሸኝቶ ሲመለስ የሚጣላ ሰው አግኝቶ እገላግላለሁ ብሎ ሲገባ በድንጋይ መተውታል። አሊያ ደግሞ ሌቦች። አዎ ሌቦች ሊዘርፉት ፈልገው ጎትተው ጥለውት። ወይኔ ምን አለ የዛኔ ቤትን አሳየኝ ባልኩት።
ቆይ ግን እኔ የምለው ለምንድን ነው እንደ ሚስት የማታስቢው? ይሄ እኮ ነው አንቺን የሚጎዳሽ።
እንዴት የሽዬ?
አየሽ ትሁቴ፣ በገጠር ባሎች ሲጸልዩ እንደ ሚስቴ እንደ እናቴ ፍርሃት ሳይሆን እንደ ሚስቴ ቅናት አውለኝ ይላሉ። ያንቺ ግን ተገለባበጠ።
አልገባኝም።
እንደ አንቺ አይነቷ ፍቅረኛዋ ሲያመሽ ወይም ሲጠፋባት ምን ትላለች መሰለሽ? ይሄኔ አንዷን አስቀምጦ ወይ መጠጡን ሲለጋ እያለች ትጨሳለች። እናት ደግሞ በበኩሏ ወይኔ ልጄን ሽፍታ ያዘው ጅብ በላብኝ እያለች ስትጨነቅ ስለሰማ እንደ እናቴ ፍርሃት ሳይሆን እንደ ሚስቴ ቅናት አስመሸኝ አለ።
የሺ ምን ያህል የዋህና ደግ እንደሆነ።
ኤዲያ ቢሆንም አንቺ ማመን የለብሽም። ሰውን ማመን ቀብሮ ነው አሉ አበው።
እሺ ሰው ካላመንኩ ምን ልመን? ምን ልመን የሺ? ግድግዳ ልመን? ምን ልመን የሺ? ሀብት ልመን? እሺ ምን ልመን የሺ? ንገሪኝ ንገሪኝ። እሺ
እኔ ላይ አታፍጥጪ። እኔ ነኝ እንዲህ ያልኩት፣ አበው ናቸው ያሉት። ከፈለግሽ ሂጂና አበው ላይ አፍጥጪ።
ከእርግዝና መከላከያ መድኃኒቶች በተጨማሪ በወር አበባ ዑደትም እርግዝና መከላከል ይቻላል።
በጣም አመሰግናለሁ። እኔም የፈለግኩት ይሄን ነበር።
ምን ፈለክ?
ልጆቹ ናቸው የእነ ትሁት ቤት ነው ያሉኝ።
እና ምን ይጠበስ?
ትሁትን ፈልጌ ነበር።
ማን ነው ልበላት?
ሚሊዮን።
ሚሊዮን?
አዎ ታውቂኛለሽ?
አይ የሰው ሚሊዮን ያለ አይመስለኝም ነበር።
ብሩ ሲጠፋ እኔ ሰው መጣኋ።
ተጫወቱ፣ ጠጡ።
ማን ነው?
እኔ እንጃ፣ ምናልባት ዳዲ ይሆናል።
አባት አለሽ እንዴ?
ታዲያ እንደ ዛፍ ድንገት የበቀልኩ ይመስላል እንዴ?
የዘገየው መጣ። ከየት ተገኘ እባክህ?
ትሁትን ፈልጊያት ነው።
ትሁት ከሰው ጋር ነች።
እሺ ይቺን ስጭልኝ፣ ሌላ ምንም ነገር ፈልጌ አይደለም።
ምንድን ነው ደሞ እሱ?
መጸጸቴን የሚገልጽ ዘፈን ዘፍኝላት።
እኮ አንተ በድምጽ ዘፍነህ እንዲህ ከቀለለማ እኔስ ለምን አልዘፍንም? ሰርጻ አያይንም እያሉ ይቀልዱብናል አይደል? ነው ወይስ የሺ ስባል ጊዜ አይድል አወዳዳሪዋን መሰልኳቸው?
አትቆይም ነበር እንዴ?
ለሄድ አለ። ማን ነው
እንደ ሻው ነው። እኛ ቤት ዘበኝነት ቅጠሩኝ ብለህ ተቀጠር እለዋለሁ። አንቺ ቅጠሪ ብሎ አይመጣልሽ መሰለሽ?
ምን ነው ሌባ አስቸግሮ ነው?
አይ ማታ ማታ ማጠናበት ወገቤን ስለሚያመኝ ለማሳጅ እንዲመቸኝ ብዬ ነው።
እንዴ? የሺ
እናንተ ብቻ ናችሁ እንዴ ማሳጅ የሚያምራችሁ?
እንዴ ክቡር ዶክተር አርቲስት፣ ገና ዘፈንሽ በሬዲዮ ሳይለቀቅ ማርፈድ ጀመርሽ?
ትመጫለሽ?
እንዴ አንቺ ሾላ መስለሽ የለ እንዴ?
አለው። እንዴት ነው?
ምንድን ነው ክባድ ምናምን ጀመርሽ እንዴ?
ስማ ወንዴ፣ ላናግር እፈልጋለሁ።
በምን ጉዳይ?
ስለ አንተ፣ ስለ ኤልሳና ስለ ሚሊ ጉዳይ።
ስለ ሚሊ እንዴ? በምን አወቅ? ነገረ እንዴ?
ከእንቅስቃሴያቸው ተረድቻለሁ። ደግሞ አንተ ጓደኛዬ ስለሆንክ መናገር አለብኝ።
ኧረ እባክህ ተወው፣ ታሪኩ ብዙ ነው። ሌላ ቀን እናወራዋለን።
እኔ ኤምባሲ ቀጠሮ ጋር ደርሼ እስክመለስ ትሁትን አድርጋት ትመለሳለሽ።
ምንድን ነው ማረጋት ውዴ?
ያው ባልና ሚስቶች የሚያደርጉትና ምን አዲስ ነገር አለው?
በጠዋቱ
ቢሆንስ ታዲያ
የጀበና ላርጋት?
ምን ችግር አለው?
አይ ጠዋት አይመቸኝም ብላለች።
ጎሽ የኔ ጀግና ተደዋውለህልኛል ማለት ነው።
አይደለም ውዴ፣ በፊት ጠዋት ጠዋት አይመቸኝ class አለኝ ምናምን ብላለች።
እሺ ከሰዓት ቅጠራት። እንካ ደውልላት።
ስልኬ ጠፍቷል ብላት አይሻልም ውዴ? አቤት ውሸት! አንዱን ውሸት ሳልጨርስ ሌላ እየተተካ ጭንቅላቴን ሊያፈነዳው ነው።
ለበጎ ነገር መዋሸት ውሸት አይባልም።
ማስታወቂያም ስታነብ የኮቴ፣ ሰው ሰላም ስትልም የኮቴ። ኧረ በስላሴ እኔ የቀራቸው እግዚአብሔርን ነው የምልህ። በዛ ጋር ስታልፍም የኮቴ እንዳይቀበሉ ነው። እንዴ 2 ብር ነው የቀረኝ ታውቃለህ።
ነገሩ ዋናው ይሳካ እንጂ እሱ ችግር የለውም።
አንተ ደግሞ ትቀልዳለህ እንዴ? በቀረኝ 2 ብር ነው ገብቼ መሳካትና ለመሳካቱን የምጠይቃቸው። ይልቅ ዝም ብለህ ቃም እባክህ።
ትሁት፣ ለምን ትንሽ ቃም ቃም አታደርጊም ለእንቅልፍ?
እኔ ኮካ ከጠጣው እንቅልፍ አያስቸግረኝም።
አይ በኋላ እንቅልፍ የመጣ ምናምን ብለሽ እንዳንጣላ።
ምን ያጣላናል? እንቅልፌ ከመጣ ተኛለሁ።
የዛሬው ቀጠሮአችን ልናደርግ ነው አይደል?
ታዲያ ሌሊቱን ሙሉ ነው እንዴ? እረፍት አለው እኮ።
እረፍት አለው እንዴ? አይ እረፍት ካለው በእረፍት ሰዓትሽ እንደፈለግሽ መሆን ትችያለሽ። አሁን ግን አጥኚ።
እንካ።
ምንድን ነው?
ስልክ ጠፍቶ የለ?
ምንድን ነው? አልበዛም እንዴ? ለምን ደግነት እያበዛሽ ታሰቃየኛለሽ?
ስልክ ጠፋብኝ አላልከኝም? በቃ ስደውልልህ እኮ እንዳገኘህ ነው።
ነገር ሁሉ የሞኝ ነው የሚመስለው።
እንዴ እኛ የሞኝ ብለን የምንንቀው እነሱ የእውነት ብለው ያሳምኗቸዋል። አሁን በቴሌቪዥን ባለፈው የታየውን ጠንቋይ አላየኸውም? አንደኛውን በመቶ ሺዎች፣ አንደኛውን ሚስት፣ እንደገና ደግሞ አንደኛውን ቤት ይቀበላል። ታዲያ አይገርም?
ግን ሰውየው ምን ቢያደርጉት ነው ለመበቀል ይህን ያህል ገንዘብ የሚከፍለው?
ግርማ እንደሚለው ከሆነ እኛ የምንሰራበት ቤት የመጨረሻ ገበያ ነበረው። ከዲጄ ቤቱ ይበልጥ ነበር ነው የሚለው። እና ገበያዬን የወሰደው ጠንቋይ ቤት ሄዶ ነው። የዲጄ ቤቱ ባለቤት ጠንቋይ ቤት ሄዶ ገበያዬን አጠፋብኝ ሲል ሰምቼዋለሁ።
የዲጄ ቤት ባለቤት ሰውዬ ላይ ነው እንዴ እንዲህ የሚደረገው? የዲጄው ቤት ባለቤት እኮ የትሁት አባት ነው።
ኤልሳም ቱት ቱት ስትል ሰማታለሁ። ታውቃታለህ እንዴ?
እናንተ ሳትቀጠሩ በፊት ዲጄው ቤት ክረምት ላይ ሂሳብ ትሰራ ነበር።
ኧረ እባክህ የሚገርም ነው።
እናቱ እስቲ ሂሳብ ስሪልኝ።
እንዴ ሂሳብ ትላለህ እንዴ?
የሚገርም ነገር አስቸኳይ ቀጠሮ እንዳለኝ አሁን ነው ትዝ ያለኝ።
እና አብረን መተን ልትሄድ ነው እንዴ?
አስቸኳይ ቀጠሮ አለኝ። በእናት
እንዴ አይደብርህም እንዴ? ለምን የሰው mood ትሰርቃለህ?
አስቸኳይ ቀጠሮ ስላለኝ።
አቦ እባክህ የሰው mood ትሰርቃለህ እንዴ?
ስማ፣ መልሱን ተቀበላት። እሺ።
ሌላ ዘፈን ይዘህ መጣህ።
እባክሽ የሺ ጥሪልኝ። ቤተሰቧን ከጥፋት ላድንና ያለፈውን ጸጸቴን ላቃ።
አባቷ ገብቷል። አሁን ስትመጣ አታፍርም?
ና ተኛ።
አልተኛም። አንቺ ከፈለግሽ መተኛት ትችያለሽ። ስንት ዓመት ተኛው ተኛው ተኛው፣ ምን አገኘው? ምንም። በቃ ዛሬ ደግሞ ቁጭ ብዬ አድራለሁ።
ወይኔ ጉዴ! ምንድን ነው ያስነኩብኝ?
ምንም ምንም አላስነኩኝም።
እሺ ፕሮግራማችን እንዲህ ነበር። ለምንድን ነው የምትለዋወጠው? ቆይ እኔ አላሳዝንህም?
እኔ ማዝነው ያለ አባት ለሚያድግ ልጅ ነው። እኔስ አላሳዝንሽም? ደግነትሽ በበዛ ቁጥር ለምሰቃየው ትንሽ ትንሽ መጠርጠር ያቅትሻል።
እሱን ነገ እንነጋገራለን። አሁን እንተኛና ላስደስት።
ጥሩ፣ እኔን አስደሰትሽ። አንቺስ? የሰው አዘኔታ የሚባል ነገር።
ኬሪ እኔም ማውቀው ስም ነው። ማሪያ ኬሪ እንደሚሉት።
No, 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 Big X። Carry ማለት አሸክመኝ ማለት ነው።
እንዴ? ታዲያ ከፊት መጨመር አለብህ። አለበለዚያ ለማን እንደሚያሸክመው ግራ ገብቶት ራሱ ቢሸከመውስ?
እኔ ምን አገባኝ? ማንም ሲሸከም ውሎ ሲሸከም ቢያድር። ትቀልጃለሽ እንዴ? እኔ የምፈልገው ዋናው ዶላሬን ነው። ገባሽ እንዴ? እንዴ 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 ትቀልጃለሽ እንዴ?
ምን ነው?
አሸክመኝን ብቻ እኮ ነው የጠየቅኩት። አውርድልኝን ሳልጠይቀው በሰው ሀገር ተሸክሜ እንዱልልሽ ትፈልጊያለሽ እንዴ?
ትሁት ማድረግ አልነበረብንም። ምን አለ ድርቅ ብለሽ እምቢ ብትይ። እምቢ ማለት ይከብዳል።
ኧረ ሚልዬ ዝም ብለህ ተኛ፣ አታስጨንቀኝ።
ጭንቅላቴ ተወጥሮ እንዴት ብዬ ነው የምተኛው?
እንደ ቅድሙ እቅፍ አድርገኸኝ ተኛ።
ትሁት ቆይ አንዴ አናግሪኝ፣
ምንድን ነው?
አንዴ አናግሪኝና የአባትሽን ህይወት ላትርፍ።
አባቴ ምን ሆነ?
ደውልላትና እንደምትፈልጋት ንገራት። ትንሽም ቢሆን ለኤምባሲ መግቢያ ታግዝ።
እየጠራ ነው። Busy አደረገችው።
ወይኔ ኤልሳ ንቃኛለች ማለት ነው።
ማሬ አንዴ አናግሪኝ።
ማርህን ሂድና እንግሊዝ ፈልጋት።
አሁንም ይቅርታ አላረግሽልኝም?
ትሰማኛለህ? ጥላቻ ፍቅር የነበረውን ያህል ጥልቅ ነው። እናቴን ከመቃብር ብታስነሳልኝ እንኳን ደግሜ የማፍቀር ኃይል የለኝም።
ማሬ አንዴ አናግሪኝ።
ቤቶች ምን ነው ደብሮሻል?
ምን ላርግ፣ መውጫ ቀዳዳ ሲደፈንብኝ።
በይ ተነሽ፣ document እናውጣ።
ብርስ?
Mother ቤቱን በወለድ አስይዛ 50,000 ብር ሰጠችኝ።
Wow እንዴት ደስ ይላል!
ቶሎ በይ። እሺ ታዴ፣ ስንት ትሰራልናለህ?
5,000 ትሰራላችሁ።
5,000? ኧረ እባክህ ትንሽ ቀንስልኝ።
ይኸውላችሁ በዚህ ስራ ውስጥ ብዙ ሰዎች ይሳተፋሉ። በዛ ላይ ደግሞ ኤምባሲ cross check ስለሚደረግ ማለት ንጹህና የጠራ መሆን አለበት።
Okay።
ዋናውማ ጥራቱ ነው።
አዎ
ከፈለጋችሁማ በ500ም forged መሰራት ይችላል። ግን ጥራቱን
እኛ የምንፈልገው ጥራቱ ነው። ዋናው በጥራት መሰራት አለበት።
ለጥራቱ አታስቡ። እንደውም ከዋናው ትንሽዬ በለጥ ያለ ስራ ነው።
አይ ታዴ ታሾፋለህ።
ጉድ እኮ ነው እናንተ። ሰው 3 ቀን ሙሉ ቤት ውስጥ ታሽጎ ይውላል። በይ አሁን ተነሽና ውጪ ብያለሁ።
የሽዬ ትንሽ ልተኛ።
ተነሽ እኮ ነው የምለው። እሺ ምን ሆንሽ? እግዜር አድኖን የለ? ድሮም ቢሆን ደግሞ ሚሊዮን ብር እንጂ ሰው ሲሆን እንደማይጥመኝ ነግሬሻለሁ።
ማሚሊ
ስሙን ቄስ ይጥራውና እዛ ደግሞ ጥብቅናም ልትቆሚለት ፈለግሽ?
የሽዬ መድኃኒት ወይ የሆነ ነገር አስነክተውት ነው እንጂ እሱ በጤናው አያደርገውም።
ጥሩ አያደርገውም ካልሽ ደውለሽ ጥሪዋ። ተነሽ ደውለሽ ጥሪው።
የነገውን ቀጠሮ ሰምተን ብንሰጠውስ የኔ ቆንጆ?
No no፣ ነገማ busy ነን። ምንም ቢሆን እኮ ባለውለታችን ነው አይደል እንዴ?
ምን አደፋፍሬ ሀብታም ስላደረግኩት ነው። ከትሁት ስጦታውን ሲያገኝ 25,000 ማግኘቱ አይቀርም። እንደኔ እንደኔ ግን ጉዞውን አራዝመን
ያምሻል እንዴ? ሂጂ ሰተሽው ነይ። የዚህ ልጅ ግፍ እንደሚጥለን አታውቂም?
ትሁቴ በምላሱ አይደል ሰብኮ ለዚህ ያበቃሽ? እስቲ ጥሪና ጠላን ጋብዘው።
ከዛስ?
ከዛማ እንደ ሽዬ ልሳን መዝጊያ መድኃኒት አለው። እሱን ሰጥተን ልሳኑን ዝግት አድርገን እንገላግለዋለን።
የእሱን መድኃኒት አምነሽ?
ትሁቴ ሙች ቅኔ ቤት ምን ያደርጋሉ መሰለሽ? ከአንዱ የአንዱ ድምፅ ልቆ ካስቸገራቸው ይጠቀሙበታል። ደሞስ ቢሆን የተማሪን ቅጠል ለእኔ ልትነግሪኝ ነው? እኛንስ ደግሞ ፍቅር የያዘን በምን ሆነና ነው?
አየሽ ታደለ ውሸቱን ቢሆን ጸጸታችንን አስቢ ውስቲ።
መጣሽ?
ብሩን ተቀበልካት?
ስልኳን አታነሳው።
ቀላል ነው። አታንሽ ብልሃት ነው አይደል?
አረ ውዴ፣ ይኸው ብደውልላት ብደውልላት አታነሳ።
ፓሲስታ ለእኔ ይሄ ነው የሚገባኝ።
Hello ትሁት፣ ፈልጌሽ ነበር። ድባብ እንገናኝ? አይ ብቻችንን ሆነን እንድናወራ ብዬ ነው።
እኮ እዚሁ ቤት እንገናኝ፣
ይሻላል።
ማንም አይኖርም።
እሺ። ምንድን ነው ውዴ?
ስታነበው ታገኘዋለህ።
አየሽው አይደል ይሄን ከሃዲ። አሁን ለማንኛውም ከእንደሻው መድኃኒቱን ልቀበልና ልዘጋጅ።
የሺ ወንጀል እኮ ነው የምንሰራው።
ቀስ በቀስ ስለሚቆልፈው አይታወቅም። ከዛ በምን ምላሱ ሴት ላይ እንደሚቀልድ አየዋለሁ።
ቆይ ምን አደረግኩት? በተንከባከብኩት፣ ባፈቀርኩት፣ ምን አለ አምላኬ፣ በጣም ቆንጆ አሊያም ጨካኝ ባረከኝ።
አይ ጀገን በይ እንግዲህ።
እሺ ስራሽን ጨርሽና ክሊኒክ እንሂድ።
እሱ ደግሞ ምን ያደርጋል?
አርግዤ ከሆነ እንዳስወጣው ነዋ።
አይ ትሁቴ፣ አንቺ ባትሄጂ ጊዜው ሲደርስ ይታወቅ የለ።
የዚህን ጨካኝ ልጅማ እንኳን ለወር ለአንድ ቀን መሸከም አልፈልግም።
እሱማ ይፈረድበታል። መጀመሪያ ዋናውን እንፍረድበትና ተባባሪውማ ይፈረድበታል።
በያ ንገሪኝ፣ ደብዳቤው ላይ ለሚሊ ምን ብለሽ ጻፍሽለት?
እባክህ እርሳው።
እርሳው እንዴ? ከሰጠሁት በኋላ ሁሉንም ነገር እነግርሃለሁ ብለሽ ቃል ገብተሽልኝ አልነበረም?
እንደምንም ብሎ እሷን አሳምኖ ከነገ በኋላ አባቷ ጋር ስጦታውን ይዞ ካልሄደ ከአሁን በኋላ እንደማንገናኝ ነው።
እኔ እኮ የነገርኩሽ የይቅርታና የስንብት ደብዳቤ እንድትጽፊለት።
እኔ እኮ ብሩ ለራሱ እንዲጠቀም ነው። እኔ ከሄድኩ ፈጽሞ አይፈጽመውም።
ይተዋ፣ መብቱ ነው። አሁኑኑ ሄደሽ ስልክ ደውለሽ ካልነገርሽው በስተቀር ከኔ ጋር ትጣያለሽ። ገብቶሻል?
ይኸውልህ ወንዴ፣ እውነቱን ከነገርኩት ያቋርጠዋል። ግርማ ሽሮ ሜዳ ሄዶ ያሳቅለኛል። በዛ ላይ ኑሯችን ይበጠበጣል።
ምን ሽሮ ሜዳ? ምንድን ነው ሽሮ ሜዳ?
አባቴ ጋር እሳቸው የትም ሆንክ የትም ካሳቀሉ ይደርሳል። አውሊያቸው በጣም ጥብቅ ነው።
እንዴ አንቺ አሁንም ስለዛ ጠንቋይ?
ምን? በእናትህ ወንዴ አባባን።
ሰማህ ልጅ ግርማ፣
አቤት አባቴ።
የልጅቷን ጉዳይ ልንጨርስ ነው። ጠላትም ቢሆን ልንበቀለው ነው።
እሺ አባቴ። እሺ
የልጆቹን ወረታ አምጣና በዚህ በኩል እንዲከፈል አዝዣለሁ።
አባቴ፣ ትንሽ ገንዘብ ስላጠረኝ።
ቤት ካርታ ሲይዘህ ልትበደር አይደል?
አሁን
ጨምረህ ተበደር፣
እሺ አባቴ።
እጥፍ ሆኖ ይመለስልሃል
አሜን አባቴ። አሜን
ብለናል።
አሜን አባቴ።
ጠጪ።
አአ ለአንተ የመጣውንማ አንተ ነህ እንጂ ማንም አይቀምሰውም። ደግሞ ቆንጆ የገብስ ጠላ ነው። ጠጣ።
No no፣ ልትነግረኝ ያሰብከውንማ ሳትናገር መቅመስ የለም።
አቤት ለወሬ ችኮላሽ! አሁን ምን አለ እስኪ ትንሽ ፉት ቢልለት።
የሺ ሚስጥር ልናወራ ስለሆነ ውጪ። እነግርሻለሁ ያልከኝን ነገር ሳትነግረኝማ መቅመስ የለም። እኔ በጉጉት ተወጥሬ አንተ ልትዝናና።
ዛሬ የፈለግኩሽ አፈቅርሻለሁ፣ እንድንጋባ ፈልጌ ነው።
ምን እንጋባ? ዛሬ ጠየቅከኝ፣ ነገ ሽማግሌዎች ይላካሉ፣ ከዛ እንጋባለን።
አዎ።
ለምን ሚሊ? ለምን ሚሊ? ለእኔ ይገባኛል። አፈቅርሃለሁ እኮ ሚሊ።
እልልልልልልልልል! ነገ ይፋ የሚወጣውን ነገር ነው እንዴ ሚስጥር ብለሽ ያባረርሽኝ? ይልቅ ጠጣና ነገ ለሚመጡትም ሽማግሌዎች ከወደድከው ቆንጆ አድርጌ አዘጋጅቼ እጠብቅሃለሁ። ደግሞ እኮ መሽኮርመም አያስፈልግም። አማች ሆነህ የለ እንዴ? ጠጣ የኔ ጌታ።
ዝም ባለበት።
ዝንብ አይደለም ንብ ነው። እንደውም አረገድ ነው። ጠጣ።
አረ ምንም የለበትም።
በፍጹም አልችልም፣ አልችልም። እኔ እንደዚህ አይነት ሰው አይደለም። አይን እያየ መጨከን አልችልም። እሺ በእናትሽ አስወጪ፣ ከዚህ ቤት ብቻ አስወጪልኝ። እሺ
እባክሽን ትሁቴ ጀገን በይ። ደግሞ እኮ ጠላት ማርኮ አይለቀስም።
አልቻልኩማ፣ አልቻልኩማ። እሺ እባክሽን፣ እባክሽን ልጅ አስወጪልኝ ይሄንን ልጅ። ሳየው ግደዩ ሳይሆን ሳሚው የሚል ስሜት ብቻ ነው የሚሰማኝ። እሺ በእናትሽ
እኮ አባትሽን ጠንቅ።
እሺ የፍቅር ችግሩ ይሄ አይደለ? ከጎኑ አጥንት የተሰራውን ያህል የሚሰማኝ።
እስኪ ትሁቴ በህይወትሽ አንዴ እንኳን ስሚ። እሺ መጨከን ካልቻልሽ ነገ ሽማግሌዎቹን እኔና ቢያንስ የአባትሽን ጠንቅ እንወቀው። ለወደፊት ጥንቃቄ እኮ ይሆነናል ትሁቴ።
እሺ ቆይ ተረጋጋ።
ምንም አልረጋጋም። ልጁ ላይ የሰራነው ግፍ ነው እንደዚህ የሚያንከራትተን።
ፎርጅዱን እኮ ያሰራ ነው አብረን ነው።
ምን ፎርጅዱ እኮ አይደለም እንደዚህ ያዋረደን፣ እሱ ላይ የሰራነው ግፍ ነው። ይቅርታ በይው ብዬ ስጠይቅሽ እሺ እኔ አሁን እንዴት ነው የእናቴን አይን የማየው?
የኔ ቆንጆ ሰርተን ሁሉን ነገር እናስተካክለዋል።
ሄደሽ እዛ ከጠንቋይሽ ጋር ስሪ። አሜሪካ ለመሄድ ብዬ ነው እንጂ ሁሉንም ነገር ግርማ ነግሮኛል። አንቺ እኮ አታፍሪ፣ አሁንም ትሄጃለሽ።
የትም አልሄድም የኔ ቆንጆ፣ የትም አልሄድም። አባባ ጋርም አልሄድም። እባክህ።
Hello ሚሊ፣ hello። አለን አለን፣ ሰላም ነው ሚሊ። ይቅርታ ልጠይቅ ነው የደወልኩት። እቺ ሚስቴ እንደነበረች ታውቃለህ?
ማ ውዴ?
በይ ትሁቴ አሁን እንዳታሳብቂ። ግቢና ተስማምቻለሁ፣ ሽማግሌዎቹን ላክ በይው። ተነሽ።
ግን ለምን አምላኬ፣ ለምንድን ነው የምታሰቃየኝ? ምን አለበት ከአጥንት የተሰራሁትን አንዱን ሰጥተህ ብትገላግለኝ ነው። እኔ ከወንድ አጥንት አይደለም የተሰራሁት።
ከሔዋን በቀር ከወንድ አጥንት የተሰራ የለም። የተሰራሹ ከባልሽ አጥንት ሳይሆን ከአባትሽ ሽንት ነው። በይ አሁን ተነሽ፣ ተነሽ ትሁቴ።
መግቢያ እንዳይኖረኝ ሚስጥሬን በተነ ወዴት ልትሄድ ነው?
የእናቴን የጎረቤቶቼን አይን ወደማላይበት ቦታ፣ ከቻልኩኝ ደግሞ ሰርቼ የምክስበት ቦታ፣ ማንም የማያየኝ ቦታ።
እኔንስ ለማጥላ የኔ ቆንጆ?
አንቺንማ ለባልሽ፣ ለአባትሽ፣ ለጠንቋይሽ፣
በጣም ይቅርታ ጥዬ ጠፋሁ አይደል? ነገ ሽማግሌዎቹ ይምጡ።
ከአሁን ወዲያ ሽማግሌዎቹ አይመጡም።
ለምን?
ነፍሴ ይቅርታዋን ልታሰማሽ ትፈልጋለች።
አቶ አማች ሶፋውን በጫማው።
ይቅርታ።
የሺ ግቢ። ቀጥላ። ምን ነው ልብህ አቋረጠ?
ያቆመችበት እኮ ጠፋት።
ስለ ጠንቋዩ፣ ስለ ውድህ ኤልሳ፣ ስለ ዲቪው፣ ስለ አባቴ ግድያ ነግራኛለች።
እቺ ወሬኛ!
ቀጥላ።
ይሄን ሁሉ የማደርገው ስለማፈቅራት እንዳላጣት ብዬ ነበር። አሁን ግን ከጓደኛዬ ጋርና ከጠንቋዩ ጋር ያላትን ግንኙነት ስለደረስኩበት ተመልሳ አትመጣም። እናም ከአሁን ወዲያ ያ አይኗ አያስገድደኝም። ስለዚህ ከአሁን ወዲያ አታግቢ።
ሚሊዮን ሚሊዮን፣ ከልብ ከሆነ ይቅርታ ላድርግልህ። ግን አሁንም ሳይ የኤልሳ ፍቅር ከልብ የወጣ አይመስለኝም።
ፍቅሯ ኃያልና ከባድ ነበር። እናቴን የረሳሁባት ነች። እናም ሌላ መጽናኛ እስካገኝ ልረሳት ይከብደኛል።
እናትን በጣም ተወዳት ነበር።
በጣም ከማንምና ከምንም በላይ።
ለእናቴ የገባህላት ቃል ምን ነበር?
ያለ አባት የሚያድግ ልጅ አልወልድም።
ስለዚህ መቼም ቢሆን እኔና ልጄን ጥለህን አትሄድማ።
ምን ልጅ? መጽናኛ አገኘኋ።
ትሁት ትሁቴ፣ ኧረ አንቺ ዶክተር ነው።
አይ ትቼዋለሁ።
ጭራሽ ብላችሁ ብላችሁ ማሳጁን ግቢ ውስጥ ጀመራችሁት።
ምን ቁርጥ ያደረገው ነው የልጄ እናት ጋር የሚደውለው?
ልጄን እንዲያስወጣልኝ የቀጠርኩት የባህል ሐኪም ነው።
የማንን ልጅ ማን ያስወርዳል?